ሰላም አለይኩም ወራህመቱላሂ ወበረካቱ። የቢላል መረጃ ተከታታዮች፣ ይህ የቢላል የመረጃ ሰዓታችን ነው። ወትሮ በዚህ ሰዓት የምናቀርብላቸው በዜና አቅራቢ ነበረ።
አዎ፣ እንግዲህ ዛሬ ግን ድንገት አንድ ድንገተኛ እንግዲህ ችግር ገጥሞን ነው። ችግሩም ደግሞ
ሀዘን ነው። ያው የወንድማችን የባልደረባችን የስፖርት ጋዜጠኛችን ኡመር ተማም አባት ዛሬ ወደ አኼራ አልፈዋል። ዛሬ ዜናችንን በወትሮ በአቅራቢ የምናቀርበው ማቅረብ አልቻልንም። ለኡመር ተማም አባት የተሰማንን ሀዘን ወይም በእሳቸው ህልፈት የተሰማንን ሀዘን እየገለጽን ለኡመር ተማም ወንድማችንም እንደዚሁም ለቤተሰቦቹ መጽናናትን እንመኛለን።
አሁ ለቅርብ ወዳጆቹ፣ ዘመድ ወዳጆቹ፣ ለሁሉም እንግዲህ ቢላል ሚዲያ የተሰማውን ጽኑ የሆነ ሀዘን እንግዲህ መግለጽ እንወዳለን። ወንድማችን ኡመር ተማምም እንግዲህ እሱ ሶብር ይስጠው፣ እሳቸውም አባቱን እንግዲህ አላህ ይረህማቸው፣
በጀነት ያቆያቸው። እሳቸውንም አላህ የጀነት ያርጋቸው፣ ጀነት ያርጋቸው።
አላህ እንግዲህ ያው ባሮቹን እንግዲህ እሱ እንግዲህ መርጧል።
መርጣል፣ እሱ የመረጠውን ይወስዳል። እንግዲህ መጽናናት ነው ዋናው። ሁላችንም ወደዛ ወደ አኼራንን መጽናናት ነው። ዛሬ ወትሮ በአቅራቢ ላቀርብ የነበረውን ዜና እንዳይቀር መረጃዎችን ለእናንተ የተወሰነ ነገር እናድርሳችሁ ብለን ነው።
መረጃው እንደው ዝም ብለን ከምናልፈው ሁኔታውንም ሳንገልጽላችሁ በሰዓት የሚጠብቁት መረጃ ነውና ዝም ብለን ማለፍ የለብንም። የተወሰኑ መረጃዎች ለማድረስ ስቱዲዮ ተገኝተናል። ሰኢድ ሀምዛ እና እኔ ኢብራሂም አባተ እንግዲህ ያሉትን መረጃዎች እናድርሳቸው። በቅድሚያ አርዕስተ ዜናዎቹን እናስቀድም እንደተለመደው።
የመጀመሪያ ቅድሚያ የምናገኘው መረጃ የኢፌድሪ ውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው የቻይና State Council የውጭ ጉዳይ ሚኒስትር ዋንግ ዪን ጋር የስልክ ውይይት አድርገዋል።
ሌላው የአሜሪካው ዩኒቨርሲቲ መረጃ መዝባሪዎች 1.14 ሚሊዮን ዶላር ለመክፈል ተገዷል። ይህንም ምናየው ይሆናል።
የቻይና ወታደሮች በሙከራ ላይ ያለ ክትባት እንዲከተቡ ተፈቀደ።
ኢራን በአሜሪካው ፕሬዚዳንት ዶናልድ ትራምፕ ላይ የእስር ማዘዣ አውጥታለች። ይህንንም እንግዲህ የምናደርሳቸው ይሆናል አድማጭ ተመልካቾቻችን።
ሌላው ቦይንግ 737 ማክስ አውሮፕላን የሙከራ በረራ ሊያደርግ ነው ተባለ።
እኒህ መረጃዎች እንግዲህ አሰናድተናል እና ሌሎችም አሉ።
አዎ፣ ሌሎችንም መረጃዎች ይዘናል። ተመልካቾቻችን አብራችሁ ቆዩ።
እንግዲህ ወደ ትንታኔው መረጃ እንለፍ።
መጀመሪያ የምናገኘው የኢትዮጵያ ውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ከቻይናው State Council የውጭ ጉዳይ ሚኒስቴር ጋር ውይይት አደረጉ የሚለው ነው።
አዎ፣ ሚኒስትሩ በነበራቸው የስልክ ውይይት እንግዲህ በሁለትዮሽና ዓለም አቀፍ ጉዳይ ዙሪያ የሁለቱ ሀገራት ያላቸውን ትብብር ይበልጥ ማጠናከር በሚችሉባቸው ጉዳዮች መክረዋል። አቶ ገዱ እንግዲህ የቻይና መንግስት በ Belt and Road Initiative አማካኝነት ነው እንግዲህ ኮቪድ-19 ወረርሽኝ ለመግታት የሚያስችል የቻይና አፍሪካ የመሪዎች ጉባኤና የሚኒስትሮችን የቪዲዮ ኮንፈረንስ በቅርቡ በተሳካ ሁኔታ ማካሄዳቸው በመቻላቸው የተሰማቸውን ደስታ ገልጸዋል።
የኮሮና ወረርሽኝ ለመግታት ቻይና ለኢትዮጵያ እያደረገች ያለችውን ድጋፍ ምስጋናቸውን አቅርበዋል። የውጭ ጉዳይ ሚኒስትሩ ኢትዮጵያ የኮቪድ-19 ወረርሽኝን ለመግታት ከቻይና ጋር የጀመረችውን የትብብር አጠናክራ እንደምትቀጥል አስታውቃለች። ተጨማሪም ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ ሰሞኑን በአፍሪካ ህብረት የወቅቱ ሊቀመንበር ሲሪል ራማፎሳ ሰብሳቢነት የተካሄደውን አስቸኳይ የአፍሪካ ህብረት ጉባኤ የቪዲዮ ስብሰባና ውሳኔዎችን በተመለከተ ገለጻ አድርገውላቸዋል።
መሪዎቹ እንግዲህ የናይልና የታላቁ የህዳሴ ግድብ ጉዳይ ላይ እንግዲህ የአፍሪካ ጉዳይ በመሆኑ ከአፍሪካ የሚመነጭ መፍትሄ እንደሚያስፈልገው መስማማታቸውን፣ በዚሁ መሰረት በግድቡ ሙሌትና አስተዳደር ላይ የሚደረገው ድርድር በሚቀጥሉት 2 ሳምንታት እንደሚጠናቀቅ መስማማታቸውን አስረድተዋል።
በተጨማሪም የአፍሪካ ህብረት ጉዳዩን የመመልከት ወይም ደግሞ መመልከት የመጀመሩ ለተባበሩት መንግስታት ድርጅት እና ጸጥታው ምክር ቤት እንዲገለጥ መወሰኑን በተመለከተ ማብራሪያ መስጠታቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ የተሰጡት መግለጫዎች ያስረዳሉ። በመሆኑም ጉዳዩ በአፍሪካ ህብረት መታየት እንዳለበት እና እንዲታይ እንዲደግፏቸው ለቻይናው State Council አቶ ገዱ አንዳርጋቸው ጥያቄ አቅርበዋል።
ወደ ሁለተኛው መረጃችን ስናልፍ የአሜሪካ ዩኒቨርሲቲ ለመረጃ መዝባሪዎች 1.14 ሚሊዮን ዶላር ለመክፈል ተገዷል።
ለኮሮና ቫይረስ መድኃኒት ለማግኘት ጥረት እያደረጉ ካሉ የቀደምት ምርምር ተቋማት መካከል አንዱ የሆነው ዩኒቨርሲቲ ያሉትን መረጃዎችን ለማዳን ሲል ለኢንተርኔት የመረጃ መዝባሪዎች ወይም hacker በድብቅ ከተደረገ ድርድር በኋላ 1.14 ሚሊዮን ዶላር መክፈሉን አመነ።
የካሊፎርኒያ ሳን ፍራንሲስኮ ዩኒቨርሲቲ የምዝበራ ጥቃቱ የተሰነዘረበት በፈረንጆቹ የሰኔ ወር መጀመሪያ ላይ ኔትወርክ በተባለው የወንጀለኛ ቡድን ነው።
የዩኒቨርሲቲ የኮምፒውተር ባለሙያዎች ለመረጃ መዝባሪው ወይም ደግሞ ምዝበራው የተለቀቀውን ቫይረስ በዩኒቨርሲቲው ኮምፒውተሮች ላይ ከመሰራጨቱ በፊት ለማስቆም ጥረት አድርገው ነበረ። ከዚህ ሰዓት በኋላ ዩኒቨርሲቲው ከመረጃ ሰባሪዎቹ ጋር በድብቅ በበይነ መረብ ክፍል የተደራደረ መሆኑን ማንነቱን ያልታወቀ ሰው መረጃውን ለቢቢሲ በማቀበሉ ቢቢሲ ድርድሩን ለመከታተል ችሏል።
ባለፉት 2 ወራት ውስጥ ነው እንግዲህ ኔትወርክ የተባለው የመረጃ መዝባሪ ቡድን ቢያንስ በሌሎች ሁለት ዩኒቨርሲቲዎች ላይ ለገንዘብ ሲል የመረጃ መረብ ጥቃቶች ፈጽሟል። እንግዲህ
ዩኒቨርሲቲውም በተደራዳሪው በኩል ኮሮና ቫይረስ ወረርሽኝ በዩኒቨርሲቲው ግቢ ላይ ከባድ የሆነ የገንዘብ ተጽዕኖ መፍጠሩን ለመዝባሪዎቹ በማስረዳት 780 ሺህ ዶላር እንዲቀበሉ ጠይቆ ነበር። ለአንድ ቀን በተደረገው ድርድርም ዩኒቨርሲቲው ያለውን ገንዘብ በሙሉ አሰባስቦ 1.02 ሚሊዮን ዶላር ለመክፈል ቢስማማም ወንጀለኞቹ ግን 1.5 ሚሊዮን ዶላር በታች እንደማይቀበሉ አሳውቀው ነበር።
እንግዲህ ከሰዓታት በኋላም ዩኒቨርሲቲው ቀድሞ በሰጠው የገንዘብ መጠን ላይ ጭማሪ በማድረግ በመጨረሻ መክፈል የሚችለውን ገንዘብ መጠን 1,140,895 ዶላር በማሳደግ መረጃውን ለዘረፉበት ወንጀለኞች ለመክፈል እንግዲህ ተስማምቷል።
በታላቁ አሜሪካ ላይ እንደዚህ አይነት ጥቃት ካለ ሌሎችም ሀገሮች ላይ ይሄ ጥቃት እየቀጠለ የማይሄድበት ነገር የለምና ሀገራችንም ያሉ ለዚህ ጉዳይ ተጋላጭ የሆኑ ድርጅቶችና ግለሰቦች ጥንቃቄ እንዲያደርጉ እንመክራለን። የቻይና ወታደሮች በሙከራ ላይ ያለውን ክትባት እንዲከተቡ ተፈቀደ ይላል።
አዎ፣ እንግዲህ በሙከራ ላይ ያለ የኮሮና ቫይረስ ክትባት በቻይና መከላከያ ኃይል ውስጥ ጥቅም ላይ እንዲውል ነው የተፈቀደው።
Ad5 nCoV የተባለው ክትባት አካልን ከበሽታው በማስተዋወቅና እንዲከላከል በማድረግ የመከላከል አቅምን በመገንባት ሰዎችን በቫይረሱ እንዳይያዙ ያደርጋል ወይም ደግሞ አያደርግም የሚለውን ለመፈተሽ እየተሞከሩ ካለው 150 ክትባቶች መካከል አንዱ ነው ተብሏል።
ክትባቱ በመከላከያ ኃይሉ የሕክምና ሳይንስ አካዳሚ ስር በሲኖ የባዮቴክኖሎጂ ተቋም የተሰራ ሲሆን በጎ ፈቃደኛ በሆኑ ሰዎች ላይ እንዲሞከር በሚል ለክሊኒክ ሙከራ የገባ የመጀመሪያው ክትባት እንደሆነ ተጠቁሟል።
በጥናቱ 108 አዋቂዎች በበጎ ፈቃደኝነት እየተሳተፉ ሲሆኑ ክትባቱ ጉዳት የማያደርስ እንዲሁም የመከላከል አቅምን እንደሚያዳብሩ መረጋገጡን በሕክምና ጆርናሉ ላንሴት ላይ ተዘግቧል።
ትክክል ሰይድ። እንግዲህ ነገር ግን ክትባቱ የሚገርመው የወሰዱ ሰዎች ኮሮና ቫይረስ እንዳይያዙ የሚያደርግ የመከላከል አቅም ያዳብራሉ ወይ የሚለው እንግዲህ ማረጋገጫ አልተገኘለትም።
አዎ፣ ለወታደሮቹ ክትባቱን መስጠት ተመራማሪዎችን እንደሚረዳም ተነግሯል። እስካሁን ድረስ ለሰፊው ሕዝብ የሚያገለግል ክትባት ገና አልተሰራም ነው የተባለው። እንግዲህ ወታደሮቹ እየተሞከረባቸው ነው ማለት ነው።
ግን በጣም እንግዲህ ያው side effect የለውም ብለን እንደው ማሰብ ከቻልን እንጂ።
ሕክምና እዚህ ላይ እንደሚገልጸው ከሆነ፣ መረጃው እንደሚገልጸው ከሆነ ክትባቱ ምን አይነት ነው? ሰውነትን ከቫይረሱ ጋር ማላመድ ነው።
አዎ፣ ወደ ቀጣይ መረጃ ስናልፍ ትንሽ ለየት ይላል። ለየት የሚለው ኢራን በአሜሪካው ፕሬዚዳንት እንግዲህ ዶናልድ ትራምፕ ላይ የእስር ማዘዣ አውጥታለች።
አዎ፣ ኢራን ከወራት በፊት በፕሬዚዳንት ዶናልድ ትራምፕ ላይ ትዕዛዝ ኢራን አብዮታዊ ዘብ ጦር መሪ ቃሲም ሱሌይማኒ ተገድሎብኛል ብላለች።
አዎ፣ በጣም እንግዲህ በመሆኑም እንግዲህ በዚህ የግድያ ወንጀል በቀጥታ እጁ አለበት ያለችው የአሜሪካው ፕሬዚዳንት ዶናልድ ትራምፕ ወደ ኢራን ተይዘው እንዲመጡላት ማዘዣ ማውጣቷን እንግዲህ አልጀዚራ ዘግቦታል።
አዎ፣ እንግዲህ ፕሬዚዳንት ዶናልድ ትራምፕ ዓለም አቀፍ ፖሊስ ተቋም ኢንተርፖል እንዲተባበራትም ጠይቃለች። ያው ይዞላት እንዲመጣ ነው።
አዎ፣ ይሁንና እንግዲህ ዓለም አቀፉ የፖሊስ ተቋም ኢንተርፖልን ግን እስካሁን ለኢራን ጥያቄ ምላሽ አልሰጠም።
አዎ፣ የሚገርመው ነገር ምን አለ መሰለህ፣ ኢንተርፖልን እሷ መጠየቋ ብቻ ሳይሆን ኢንተርፖል ትራምፕን ይዞልኝ ይመጣል ብለው ማሰቡ ራሱ በጣም ትልቅ ነው። By the way
ግን ትክክለኛ ፍትሐዊ ነገሯን ማለት በቃ ይሄ ነው ትክክለኛ ጥያቄ ነው።
አዎ፣ ልክ ነው። ትራምፕን መጠየቅ መብት አላቸው ኢራኖች። ያው ኢንተርፖልን ማን ነው ገንዘብ ፈንድ እያደረገው የሚያስተዳድረው የሚለውን ደግሞ ሌላ ጥያቄ ነው እና
እሺ፣ ወደ ቀጣዩ ስናልፍ ቦይንግ 737 ማክስ አውሮፕላን የሙከራ በረራ ሊያደርግ ነው የሚል መረጃ ወጥቷል።
በዓለም ዙሪያ ያሉ ቦይንግ 737 አውሮፕላኖች እንዲቆሙ ተደርጓል። ቦይንግ ማክስ 737 አውሮፕላን በዚህ ሳምንት ወሳኝ የፍተሻ በረራ ያደርጋል ተብሏል።
ምናልባትም እንግዲህ ከሰኞ ጀምሮ ለ3 ቀናት የሚቆይ ማክስ 737 የበረራ ሙከራ የፋይናንስና የመልካም ስም እጦት ለገጠመው ቦይንግ አንድ ምርታ ተደርጎም ይወሰዳል ተብሏል።
ሆኖም በዚህ የሙከራ በረራ ስኬታማነቱ ማክስ 737 ወደ ገበያ የመመለስ ዋስትና አይሰጠውም። ማለትም አውሮፕላኑ ወደ ገበያ ለመመለስ ገና በርካታ ሌሎች ፈተናዎችን ማለፍ ይጠበቅበታል ተብሏል።
አዎ፣ በቦይንግ እንዲህ ታሪክ ከፍተኛ ገበያ የነበረው የአውሮፕላን ሞዴል ሁለት ተከታታይ አደጋዎች ከደረሱበትና ተሳፋሪዎችን ከሞቱ በኋላ ከፍተኛ ችግር ውስጥ መግባቱ እንግዲህ የሚታወስ ነው።
አዎ፣ በዚህም የሚታወቁ ሁለት በረራዎች አሉ። ማለትም ሁለት ማለትም አደጋ የተፈጠረባቸው area ዎች አሉ። በኢንዶኔዥያና በኢትዮጵያ አየር መንገዶች አውሮፕላኖች ላይ የደረሱት አደጋዎች ተከትሎ የዚህ የማክስ 737 አውሮፕላን ግዢ የፈጸሙ፣ አውሮፕላኑን ሲጠቀሙ የነበሩ፣ የአውሮፕላኑ ለመረከብ ሲጠባበቁ የነበሩ አዳዲስ ግዢ ለማድረግ ቀብድ የከፈሉ ምርቱ ላይ ጥያቄ ማንሳታቸው ቦይንግ ከፍተኛ ችግር ውስጥ ገብቶ ቆይቷል።
የአቪዬሽን ተቆጣጣሪዎች ማክስ 737 ቦይንግ አውሮፕላንን ከበረራ ያገዱት የዛሬ 15 ወር ገደማ ሲሆን ይህም የላይን እና ኢትዮጵያ አየር መንገድ አውሮፕላኖች ላይ 5 ወራት ልዩነት የደረሰውን እጅግ አሰቃቂ አደጋን ተከትሎ ነበር።
ሁለቱ አደጋዎች በድምሩ 346 ሰዎች ህይወታቸው አጥተዋል። የበረራ እግዱን ተከትሎ የ103 ዓመቱ አንጋፋው የቦይንግ ኩባንያ ላይ የካሳ የደህንነት ጥያቄዎች እንዲነሱበት አድርጓል። በዚህም ሳቢያ ኩባንያው ከፍተኛ ችግር ውስጥ ገብቶ እንደቆየ ይታወሳል።
አዎ፣ እንግዲህ እኒህ እንግዲህ በተለይም የአሜሪካ የፌዴሬሽን አቪዬሽን አስተዳደር የአውሮፕላኖች የበረራ ደህንነት የሚፈትሽበት መንገድ ላይ በአጠቃላይ ጥያቄ እንዲነሳ ማድረጉም አይዘነጋም።
ቦይንግ መጀመሪያ አካባቢ አደጋዎቹን፣ ችግሮቹን ከራሱ ለማራቅ ከፍተኛ ሙከራ ሲያደርግ ነበረ። አውሮፕላኑ በተፈጥሮ ምንድን ነው፣ በረራ ከጀመረ ከተወሰነ ደቂቃ በኋላ አንገቱን ይደፍቃል ነው የሚባለው እና በዛ ሳቢያ የመከስከስ እድሉ ከፍተኛ ነው የተባለው። አሁን እሱን ችግሩን ከቀረፈና ሌሎችንም ችግሮችን የ mechanical ችግሮች ከቀረፈ ወደ ገበያ ይገባል የሚለው አስተሳሰብ አላቸው። ግን አንዳንድ ጊዜ የሆነ ችግር የፈጠረን ነገር በቀላሉ መቀበር በጣም ይከብዳልና ከዛ አንጻር ቢታሰብበት ጥሩ ነው። አንተ ትሳፈራለህ በቦይንግ?
ኧረ እኔ እንደው ይከብዳል። እሱም እንግዲህ ምክንያቱም እንኳን እሱ ላይ normal ኡም ላይ እኮ ትንሽ ስጋት ይፈጥራል። እንደው እሱን ተማምነህ ትሄዳለህ እንጂ። ኮሮና ቫይረስ በአሜሪካ ቴክሳስ ወረርሽኙ ከቁጥጥር ውጭ እየሆነ ነው ተብሏል። እንግዲህ አሜሪካን ይዘናታል እኛም ሰሞኑን።
በአሜሪካም ባለፉት ሳምንታት ወረርሽኙ ታይቶ በማይታወቅ ሁኔታ እያገረሸ ነው። በተለይም በደቡባዊና በደቡብ ምዕራባዊ ግዛቶች ሁኔታው ከፍቷል።
በዚህ ረገድ የቴክሳስ ግዛት ፈተና ውስጥ የገባች ይመስላል። የቴክሳስ አገረ ገዢ ግሬግ አቦት ወረርሽኙ ያልተጠበቀ አደገኛ መስመር እየያዘ ነው ብለዋል። ሚስተር አቦት ሲናገሩ ባለፉት ሳምንታት በግዛቱ በወረርሽኙ የሚያዘው አማካኝ የሰው ብዛት በቀን 2000 ነበር፣ አሁን ከ5000 አልፏል ነው።
አዎ፣ 5000 ሰው ማለት ቀላል አይደለም በቀን የሚያዘው። አሁንም በአሜሪካም በተዋሲው የተነካካው ህዝብ 2.5 ሚሊዮን አልፏል ነው እየተባለ ያለው። ተዋሲው ህይወታቸውን የቀማቸው ዜጎች ብዛት ደግሞ 125,000 ሆኗል። 125,000 ሰው ኮሮና ቫይረስ ከመጣ ወዲያ በኮሮና ቫይረስ የሞቱ ናቸው ማለት ነው አሜሪካኖች። በመላው ዓለም ሟቾች ቁጥር ግማሽ ሚሊዮን የደረሰ ሲሆን ከዚህ ቁጥር ከፍተኛው አሁንም አሜሪካዊ ውስጥ ነው የተባለው።
አሜሪካውያን እንግዲህ በጣም ተለክፈዋል። የበሽታው በድንገት ማገርሸት በአሜሪካ ትልልቆቹ ግዛቶች ማለትም ካሊፎርኒያ፣ ቴክሳስ እንዲሁም ፍሎሪዳ ላይ በርትቷል። በዚህም የተነሳ እየላላ የነበረው ቁጥጥራቸው እንግዲህ ጠበቅ እንዲያደርጉ አስገድዷቸዋል።
ነገሮቹም በዚህ መንገድ ከቀጠሉ እነ ቴክሳስ የሆስፒታል አልጋ እንኳን ለታማሚዎች ማቅረብ ሊሳናቸው ይችላል ነው የተባለው። እንግዲህ ትልቅቷ አሜሪካን ለሆስፒታል ወይም ደግሞ ለታማሚዎች አልጋ የማቅረብ ችግር ውስጥ ልትገባ ትችላለች። ትናንትናው እሁድ አገረ ገዢው ወይም ሚስተር ግሬግ አቦት እንደተናገሩት ከሰሞኑን በቴክሳስ በቀን ሆስፒታል የሚወሰዱ ህዝቦች ከ5000 በላይ እንደሆኑ ነው። ነገሮች በዚህ ከቀጠሉ አልጋ እንኳን አይኖርም ብለዋል።
በጣም እንግዲህ ምክትል ፕሬዚዳንት ማይክ ፔንስ ቴክሳስ በማንኛውም የሚያስፈልጋትን እርዳታ ለማቅረብ በፌዴራል መንግስት በኩል ዝግጁ ነን ብለዋል። ማይክ ፔንስ ቴክሳሳውያን ባካችሁ ጭንብል አጥልቁ፣ ከልምድነት ተማርነው ጭንብል ማጥለቅ የተዋሲውን ስርጭት ገታ ያደርገዋል ሲሉ እንግዲህ መክረዋል።
አፈ ጉባኤ ናንሲ ፔሎሲ የአገረ ገዢው ግሬግ አቦት ጋር ሆነው በሰጡት ጋዜጣዊ መግለጫ ይህ ጭንብል በመላው አሜሪካ ግዴታ የመደረጉ ጉዳይ ለረጅም ጊዜ ሲጠበቅ ነበረ፣ ግን አልሆነም ነው ያሉት።
እንግዲህ በአሜሪካ አንዳንድ ግዛቶች ጭንብል ግዴታ መሆኑ ተቃውሞ ቀስቅሷል። ለምሳሌ በዛችው በቴክሳስ ግዛት ዋና ከተማ እንግዲህ ኦስትን ጭንብል ለምን ግዴታ ይሆናል ብለው የተቆጡ ሰልፈኞች እንግዲህ ከሌሎች ጋር ግጭትም ፈጥረዋል።
እኛም ሀገር ጭንብል ግዴታ መሆኑን ታውቃለህ።
አስከትሎ ነበር።
ትላንት እሁድ ከቴክሳስ ሌላ አሪዞና በርካታ ሰዎች በተዋሲው መያዛቸውን አስታውቃለች። በመቶዎች የሚቆጠሩ ነዋሪዎች ሙቀቱን በመሸሽ ወንዝ ወርደው ነበረ። ምናልባትም ያ የፈጠረው መነካካት ይሆን ወይም ሌላ ብቻ በቀን 4,000 ገደማ ሰዎች በተዋሲው ተነክተዋል ብለዋል።
በአሜሪካ ደቡባዊና ምዕራባዊ ግዛቶች ዶናልድ ትራምፕን ማባበያና ግፊት በመስማት ይመስላል ጥብቅ እንቅስቃሴ ገደባቸውን ማንሳታቸውን ተከትሎ በርካቶች በተዋሲው ሊያዙ የቻሉት ተብሏል።
ዶናልድ ትራምፕ አሁንም ግዛቶች ሙሉ በሙሉ ወደ ስራ እንዲመለሱ፣ ኢኮኖሚውን እንዲያንቀሳቅሱ ይሻሉ።
አዎ፣ እንግዲህ እንዳልከው ትራምፕም እንግዲህ ይህን ነገር ለሚሹት ወይም የሚፈልጉት የመመረጥ እድላቸው እንግዲህ በቀጣይ የሚወሰነው ምጣኔ ሀብቱ ተንቀሳቅሶ ሁኔታዎች ወደ ነበሩበት ሲመለሱ ብቻ ነው ይላሉ እንግዲህ ፖለቲካ አዋቂዎች ሲተነትኗቸው።
በአሜሪካ እስካሁን በተዋሲው ተጠቅተዋል የሚባለው ሰው ብዛት 2.5 ሚሊዮን ነው ቢባልም ትክክለኛ ቁጥር 20 ሚሊዮን ሊደርስ ይችላል ሲል የአሜሪካ ማዕከላዊ በሽታ ቁጥጥር ባለስልጣን መግለጹ ይታወሳል። ወደሚቀጥለው መረጃ እንለፍ ኢብራሂም።
ቀጣይ እንግዲህ በጣሊያን ኤምባሲ ለ29 ዓመታት ለተጠለሉ የቀድሞ ባለስልጣናት መንግስት ምህረት እንዲያደርግላቸው ተጠይቋል።
አው፣ ወደ ሀገር ተመልሰናል። የደርግ መንግስት በ1983 ዓ.ም. ሲወድቅ ከፍተኛ ባለስልጣን ላይ ስልጣን ላይ ከነበሩ መካከል የውጭ ጉዳይ ሚኒስቴር የነበሩት ሌተናል ኮሎኔል ብርሃኑ ባዬና የጦር ኃይሎች ጠቅላይ ሚኒስትር ኢታማዦር ሹም የነበሩት ሌተናል ጄኔራል ሀዲስ ተድላ ላለፉት 29 ዓመታት በጣሊያን ኤምባሲ ተጠልለው የቆዩ መሆናቸው በማስታወስ መንግስት ምህረት እንዲያደርጉላቸው፣ ቀሪውን ህይወታቸውን ከቤተሰቦቻቸው ጋር እንዲያሳልፉ የቀድሞ ባልደረቦቻቸው በደብዳቤ ጥያቄ አቀረቡ።
ሁለቱ አዛውንቶች በአሁኑ ጊዜ እድሜያቸው ከ80 በላይ መሆኑን የጠቆሙት ባልደረቦቻቸው የቀድሞ የኢትዮጵያ አየር ኃይል ባልደረባ ብርጋዴር ጀነራል ኃይለ ሚካኤል ብሩና የምድር ጦር አባል የነበሩት ብርጋዴር ጀነራል ዋሲሁን ንጋቱ እንደገለጹት ምንም እንኳን የተሸነፈ መንግስት ከፍተኛ ባለስልጣናት የነበሩና አሸንፎ ደርግን የተካው መንግስት ተጠያቂ የሚያደርጋቸው ቢሆንም ላለፉት 29 ዓመታት ከቤተሰቦቻቸውም ሆነ ከመላው የኢትዮጵያ ሕዝብና እንቅስቃሴ ተለይተው መኖራቸው የሚበልጥ ቅጣት ከሱ የሚበልጥ ቅጣት የለም ተብሏል።
ለፕሬዝዳንት ሳህለ ወርቅ ዘውዴ፣ ለጠቅላይ ሚኒስትር አብይ አህመድ ዶክተር አብይ አህመድ፣ ለጠቅላይ አቃቤ ሕግ ወይዘሮ አዳነች አበቤና ለኢትዮጵያ ሃይማኖቶች ተቋማት ምክር ቤት የጻፉት ደብዳቤ እንደገለጹት ወቅቱ ዓለምን አንድ ያደረገ የኮሮና ወረርሽኝ የሚባል መቅሰፍት ከፍተኛ ስጋት የሆነበት ነው። በዚህም ወቅት እነዚህ ከ80 ዓመት በላይ የሆናቸው አዛውንቶች እድሜያቸው ከግምት ውስጥ በማስገባት ወረርሽኙን ስጋት ከማገናዘብና ሰብአዊነት አንጻር ብቻ ተመልክቶ መንግስት ምህረት እንዲያደርግላቸው ጠይቋል። ሁለቱ አዛውንቶች እድሜያቸው ከመግፋቱም ጋር ተያይዞ በደም ግፊት፣ በስኳርና ተዛማጅ ህመሞች ተጠቂ በመሆናቸው ቤተሰቦቻቸው፣ ወዳጅ ዘመዶቻቸው በቅርብ ሐኪም ክትትል የሚያስፈልጋቸው ስለሆኑና ላለፉት 29 ዓመታት በብቸኝነት መኖራቸው የፈጠረባቸውን የስነ ልቦና ጭንቀት ግንዛቤ አስገብቶ መንግስት በቅን ልብ ምህረት እንዲያደርግላቸው ደጋግሞ ጠይቋል።
እንግዲህ ምንም እንኳ የጣሊያን መንግስት ላለፉት 29 ዓመታት ጥገኝነትን ሳይሆን መጠለያ ሰጥቶ ክትትል ሲያደርግላቸው የነበረ ቢሆንም በጣሊያን ሕዝብ ላይ ኮሮና ባስከተለው ከፍተኛ ጉዳት ጥልቅ ሐዘን ውስጥ በመግባቱ ለአዛውንቶቹ የሚደረገው ድጋፍና ትኩረት እንደ ቀድሞ ሊሆን አይችልም የሚለው እንዳሳሰባቸውን ባልደረቦቻቸው ገልጸዋል።
ኢትዮጵያ በዚህ የወረርሽኝ ዘመን ከራሷ አልፋ ለአፍሪካ ወንድም ሕዝብ ድጋፍ እንዲያገኝ ዓለምን በማሰባሰብ ከፍተኛ ጥረት በምታደርግበት አስጨናቂ ወቅት እነዚህ ሁለት አዛውንቶች ለ29 ዓመታት ከሰው እንዳይገናኙ ተገለው ተቆርቋሪ ወገን መንግስት እንደሌለው አስታዋሽ ማጣታቸው ስላሳዘናቸው መንግስትም እንደማያሳፍራቸው በመተማመን ጥያቄውን እንዳቀረቡ ደብዳቤዎች ላይ ገልጸዋል።
ሁለቱ አዛውንቶች ምንም እንኳን ወደ መጨረሻው አካባቢ ወደ ፖለቲካው የተቀላቀሉ ቢሆንም አብዛኛውን እድሜያቸውን በውትድርናው መስክ ተሰማርተው አገራቸውን፣ ሕዝባቸውን ሲያገለግሉ መኖራቸውንም ባልደረቦቻቸው አስረድተዋል። ሁለቱም አዛውንቶች በወጣትነታቸው ወቅት በ1956 የሶማሌ መንግስት ዘመናዊ መሳሪያ ታጥቆ ቶጎ ውጫሌ ላይ በኢትዮጵያ ሰራዊት ላይ ጥቃት ሲያደርስ ባደረጉት ተጋድሎ ተመትተው በከፍተኛ ሁኔታ ቆስለው መትረፋቸውን አስታውሰዋል። ሌተናል ኮሎኔል ብርሃኑ አየለ የአየር ወለድ ሰራዊት አባል የነበሩ ሲሆን ሌተናል ጄኔራል ሀዲስ ተድላ ደግሞ የአየር ኃይል አባልና አብራሪ እንደነበሩም እንግዲህ በደብዳቤያቸው ላይ ተጠቁሟል።
የዩናይትድ አረብ ኤምሬት ወይም ደግሞ የተባበሩት አረብ ኤምሬት ከፓኪስታን የሚደረጉ የትኛውንም አይነት በረራዎች አግዳለች።
ልክ ነህ ሰያው። እንግዲህ ከኮሮና ቫይረስ ስጋት ጋር በተያያዘ ከፓኪስታን የሚደረጉ የትኛውንም አይነት በረራዎች ማገዷን የተባበሩት አረብ ኤሚሬቶች UAE አስታውቋል ወይም አስታውቃለች።
እገዳው ከዛሬ ጀምሮ ተግባራዊ እንደሚሆን ነው የዋም ዜና ወኪል የሀገሪቱ የአቪዬሽን ባለስልጣናትን ዋቢ አድርጎ የገለጸው። በኢምሬትስ አየር መንገድ ትራንዚት አድርገው ወደ ዱባይ ወይም ደግሞ ወደ ሆንግ ኮንግ የሚበሩ መንገደኞች 26ቱ በቫይረሱ መያዛቸው መረጋገጡን ተከትሎ ባሳለፍነው ሳምንት ነበር ከፓኪስታን የሚሰጣቸውን አገልግሎቶች ወይም ደግሞ የሚሰጣቸውን አገልግሎቶች በሙሉ በጊዜያዊነት ማቋረጣቸውን ያስታወቁት።
በፓኪስታን ያለው የቫይረሱ ታማሚዎች ቁጥር እየጨመረ ነው። በተለይም ስርጭቱን ለመግታት በሚል ተጥለው የነበሩ እገዳዎች በጠቅላይ ሚኒስትር ኢምራን ካህን መነሳታቸውን ተከትሎ የታማሚዎች ቁጥር ከፍ ብሏል።
በዛሬው ዕለት ብቻ 3557 ሰዎች በቫይረሱ መያዛቸውን፣ 49 ሰዎች ደግሞ መሞታቸውን ነው የሀገሪቱ ባለስልጣናት ያስታወቁት።
እንግዲህ ይህም ሰይድ እንግዲህ በጣም ከፍተኛ ነው ቁጥሩ። ይህም በቫይረሱ የተያዙ አጠቃላይ ሰዎች ቁጥርን ስንመለከት 206,512፣ የሞቱትን ደግሞ 4167 የሚያደርስ ቁጥር ነው የምናገኘው።
አዎ፣ ይሄ ክፉ ቁጥር ነው። በነገራችን ላይ አላህ ወደኛ አምጣው እንደዚህ አይነት ቁጥሮችን።
አዎ፣ ከዓለማችን ላይ ያንሳለን።
አዎ፣ እንደ ፓኪስታን ያሉ ደግሞ በማደግ ላይ ያሉም ደግሞ እያደጉ ያሉ ሀገራት ላይ እንደዚህ አይነት ነገር ሲከሰት በጣም አስቸጋሪ ነው እየሆነ የሚሄደው እና አሜሪካን ያልቻሉትና እና አሜሪካን እየተገደረደረ ያለ ነገር ነው ይሄ የኮሮና ቫይረስ ጉዳይ እና እስቲ አላህ እነሱንም ያንሳላቸው። የሆንዱራስ ፕሬዝዳንት በኮሮና ቫይረስ ተያዙ ይላል።
እንግዲህ ፕሬዝዳንትም አይቀርም። ፕሬዝዳንት ዮዋን ኦርላንዶን ሄርናንዴዝ በኮሮና ቫይረስ ተይዘው ሆስፒታል እንደሚገኙ ተገልጿል።
ፕሬዚዳንቱ ቅዳሜ ዕለት ዶክመንቶችን እያነበቡ የሚያሳዩ ሁለት ፎቶዎች በትዊተር ገጻቸው አሁንም ድረስ ሆስፒታል ውስጥ ነኝ፣ ነገር ግን ሕዝቤን ለማገልገል ሁልጊዜም እሰራለሁ ከሚል ጽሁፍ ጋር አስፍረዋል።
እንግዲህ በሆስፒታል ሆኖ የተለያዩ ሕግና ደንቦችን መፈረማቸውንም ፕሬዚዳንት ሄርናንዴዝ ገልጸዋል። በአንድ የመንግስት ቃል አቀባይ ፕሬዚዳንቱ በመልካም ጤንነት ላይ እንደሚገኙና መሻሻል እያሳዩ መሆናቸውንም ገልጸዋል።
ሲኤንኤን እንደዘገበው ፕሬዚዳንቱ በቫይረሱ መያዛቸውን የተረጋገጠው እንደ አውሮፓውያን አቆጣጠር ሰኔ 16 ባለቤታቸው እና ሁለት ረዳቶቻቸው ቫይረሱ ተገኝቶባቸዋል በሚል ነበር።
የላቲን አሜሪካዋ ሀገር ሆንዱራስ እስካሁን ከ17 ሺህ በላይ ሰዎች በቫይረሱ የተያዙባት ሲሆን 479 ሰዎች እንግዲህ ወደ አኬራ ሂደዋል።
አዎ፣ ይሄ ቫይረስ ወይም ደግሞ የኮሮና ቫይረስ ብዙ ሰዎችን እየፈጀ ነው በየሀገሩና እሱንም እንግዲህ ጥንቃቄ እንድናደርግ ነው። ተመልካቾቻችን፣ የዛሬ ዜናችን ነበሩ።
ያው ዛሬ እንግዲህ ነገሮችንም መጀመሪያ እንደገለጽ ነው የባልደረባችን ስፖርት ክፍል ባልደረባችን ኡመር ተማም አባት ወደ አኬራ መሄዳቸውን ተከትሎ በምስል መረጃዎችን ማዘጋጀት አልቻልንም። ይህንንም መረጃ ግዴታ መረጃውን ማድረስ ስላለብን ብቻ ሰኢድ ሀምዛና እኔ ኢብራሂም አባተ ስቱዲዮ ተገኝተን መረጃዎቹን አድርሰናችኋል። እንግዲህ
አው ለጓደኛችን ወይም ደግሞ ለባልደረባችን ኡመር ተማም አላህ ሰብሩንና እንግዲህ መጽናናቱን ይስጥህ እንላለን። አባቱንም አላህ የጀነት ያርጋቸው። እንግዲህ ቤተሰቦቹንም መጽናናት ይስጣቸው። እንግዲህ አድማጭ ተመልካቾቻችንም አድናቂዎቻችሁም የኡመርም አድናቂዎች እንግዲህ ለእኛ ሀዘናቸውን ደውለው እየገለጹልን አሉ። እነሱንም በጣም እናመሰግናለን። ተመልካቾቻችን ስለተከታተላችሁን በጣም